ሰላም ሰላም የመቅዲስ Kitchen ተከታታዮች እንዴት ናችሁ? ዛሬም እንደተለመደው እንግዲህ በአዲስ ቪዲዮ መጥቻለሁ። እንኳን አደረሳችሁ። ቆንጆ ለበዓል አማራጭ የሚሆን የቀረፋ ዳቦ አሰራር ነው ይዤላችሁ የመጣሁት። አዘገጃጀቱን አብረን እናያለን። እሺ፣ ወደ አዘገጃጀቱ ስንገባ ሁሉ ጊዜ ለዳቦ ከምናዘጋጀው material የሚለየው የቀረፋ ዱቄት ወይም የ cinnamon stick powder መኖሩ ብቻ ነው። ከዛ ሁሌም ዳቧችንን የምናቦካው እርሿችንን ለተወሰነ ደቂቃ ሞቅ ያለ ውሃ ውስጥ ከተን አማምተን ክድን በማድረግ ነው። ሙሉ step ዳቦ ለመጋገር ከምንጠቀመው ምንም የተለየ ነገር የለውም። ለቻናሌ አዲስ ከሆናችሁ ቪዲዮ like፣ ቻናሉን ደግሞ subscribe በማድረግ ጀምሩ። በጣም ትወዱታላችሁ። በጣም ጣፋጭ ደስ የሚል ጣዕም ያለው ቆንጆ አማራጭ የሆነ ዳቦ ነው። እርሿችንን በዚህ መልኩ ግጥም በሚል እቃ ውስጥ ከተን ከድነን እናስቀምጣለን። ከዛ እዚህ ጋር baking powder ኡን ዱቄቱ ጋር እንጨምራለን። ትንሽዬ ስኳር እናደርጋለን። ስኳር አናበዛም፣ በኋላ ላይም ስለምንጨምር በጣም ትንሽ ነው የምናደርገው እና ትንሽ baking powder፣ ጨው፣ ስኳር እዚህ ጋር በደንብ አድርገን እንቀላቅላቸዋለን። የስኳር መጠኑ እዚህ ጋር በጣም ማነስ አለበት፣ ምክንያቱም በኋላ መጨረሻ አካባቢ ላይ የምንጨምረው የስኳር መጠን ስላለ በጣም ጣፋጭ እንዳይሆንና ያው ስኳር ሲበዛ ለጤናም ጥሩ ስላልሆነ ከዛ አንጻር እዚህ ጋር መመጠን እንችላለን። ትንሽ ካደረግን በቂ ነው እና ደረቁን እንደዚህ ከቀላቀልን በኋላ ቅድም በጥብጠን ያዘጋጀነውን እርሾ ሞቅ ባለ ውሃ ያዘጋጀነውን ጨምረን እሱን እንቀላቅላለን። እኔ የተጠቀምኩት ሞቅ ያለ ወተት ነው። እናንተ ሙሉ በሙሉ በውሃ ማቡካት ይቻላል። በወተት የምትጠቀሙ ቆንጆ ነው። እንቁላልን መጨመር ይቻላል ካለ እና ትንሽ ዘይት አደርጋለሁኝ። እንደነገርኳችሁ በውሃ ብቻ ማቡካት ይቻላል። ምንም ጣዕሙ ላይ ብዙ የሚፈጥረው ልዩነት የለም። በጣም ቀረፋው ጣዕሙን ስለሚያሳምረው ምንም ችግር የለውም። ከዛ ልክ ማንኛውንም ዳቦ ስንጋግር ሊጣችንን እሽት አድርገን እንደምናቦካው በእጃችን ወይም ደግሞ ማቡኪያው ካላችሁ በማሽን አድርጋችሁ በደንብ አድርጋችሁ፣ ያው ዳቦን ከሚያሳምሩት ነገሮች አንዱ በደንብ መታሸቱ ስለሆነ ይሄም ከዳቦ የተለየ ነገር ምንም ስለሌለው በደንብ በቃ መታሸት አለበት። በጣም በቃ እዚህ ጋር ቪዲዮ እንዳይረዝም ትንሽ አሳጥሬው ነው እንጂ በማሽንም ብታሹት በእጃችሁ ብታሹት በደንብ ነው ደጋግማችሁ ውስጡ በጣም የሚያምር። እኔ የተጠቀምኩት ሩብ ኪሎ ዱቄት ነው እና ዳቦ ግን የሩብ ኪሎ አይመስልም። በጣም ስለታሸ በጣም ቆንጆ ሆኖ በጣም ነው ኩፍ ብሎ የነበረው እና ውስጡ ልስልስ ያለ ንፍት ያለ በጣም የሚያምር ዳቦ የሚሆንልን ያው በደንብ ስናሸው ነው። እና የተወሰነ ደቂቃ እንደዚህ ክድን አድርጌ አቆየዋለሁ። ረጅም ሰዓት አላቆየውም። አንድ 10-15 ደቂቃ አቆይቼ መልሼ ወደ process ኡ ገባና ከዛ በኋላ ፓትራው ላይ ነው ኩፍ እንዲል የፈለግኩት። ስለዚህ ብዙም እዚህ ጋር አላቆየውም። ፓትራው ላይ ግን ከ20 እስከ 30 ደቂቃ የሚሆን አቆየዋለሁ እና በዚህ መልኩ በደንብ አድርጌ ድጋሚ ኩፍ ማለቱን የምታውቁት ጫን ስታደርጉት ተመልሰው ወደ ላይ የሚመጣ ከሆነ በጣም ነፍቷል ማለት ነው። እና በደንብ ደግሜ እዚህ ጋርም አንድ 3 ደቂቃ በደንብ ደጋግሜ አሸዋለሁኝ። ያው ሲታሽ ይበልጥ እያማረበት ስለሚሄድ ከዛ እዚህ ጋር ራሱ marble ኡ ላይ መጠቀም ትችላላችሁ። እኔ ደግሞ ይሄኛው ስላለ እዚህ ላይ አድርጌ ትንሽ ዱቄት ነስነስ አድርግና እዚህ ላይ ነው የምዳምጠው። Marble ኡን ጽድት አድርጋችሁ ታችኛው ላይም ሌላም ለመዳመጥ የሚመቻችሁ ቦታ ካለ እዛ ላይ መጠቀም ትችላላችሁ። የግድ ይሄንን መጠቀም አይኖርባችሁም። ለቪዲዮ አዲስ ከሆናችሁ፣ ለቻናሉም አዲስ ከሆናችሁ ያው ቪዲዮ like፣ ቻናሉን ደግሞ subscribe ማድረግ፣ share ማድረግ እንዳትዘነጉ እና ቀጣዩ step ኣችን ያዘጋጀነውን ኩፍ ትንሽ ኩፍ ያለውን ሊጥ መልሰን እንደፈጥጠዋለን ወይም ደግሞ ክብ ቅርጽ እናስይዘዋለን። አራት ማዕዘንም ቢሆን ምንም ችግር የለውም። ዋናው ግን እኩል ሆኖ በሁሉም side ያ ቅርጽ መያዙ ነው እና በደንብ አድርገን እንዳምጠዋለን። እንዲህ እንደምታዩት እንግዲህ በጣም አላሳሳውም። የሳሳ ቢመስላችሁን ቪዲዮ ላይ በኋላ አስጠቅልለው አሳያችኋለሁ። በጣም መሳሳት የለበትም። የሳሳ ሲሆን ከዳቦ ይልቅ more ለ cookies ቆንጆ ይሆናል። እኔ ደግሞ ዛሬ ያሰብኩት ዳቦ ስለሆነ በጣም አላሳሳውም። ቆንጆ texture እስከሚኖረው ድረስ እኩል በመደፍጠጫው ወይም በመክተፊያው ቅርጽ እኩል እደፈጥጠውና እንደዚህ በደንብ ከዳመጥኩት በኋላ እኩል መሆኑን check አድርጌ ከዛ ዘይት ቀባዋለሁ። እዚህ ጋር ዘይት የአትክልት ዘይት ነው። ያው ሁልጊዜም እንዲህ አይነት ምግቦች ስንሰራ የምንጠቀመው የወይራ ዘይት ካላችሁ olive oil እሱን መጠቀም ትችላላችሁ። የገበታ ቅቤ ትንሽ ሞቅ አድርጋችሁ እሱን ማድረግ ይቻላል። ብቻ ቅባት ያለው ነገር ያ ከላይ የምንጨምረውን የቀረፋ powder ዱቄቱን እንዲይዝልን እንደገና ውስጡም የሚያምር አይነት አበሳሰል እንዲበስል ትንሽ እንደዚህ brush አድርጉት። በእጃችሁ መቀባት ይቻላል። የግድ brush መጠቀም አይጠበቅባችሁ። ከዛ ፈጭቼ ያዘጋጀሁትን የቀረፋ ዱቄት ሙሉ በሙሉ cover አደርገዋለሁ። የሚሸጥ የቀረፋ ዱቄት አለ። እናንተም ደግሞ ቤት ውስጥ በቀላሉ ፈጭታችሁ ማዘጋጀት ትችላላችሁ። በጣም ቀላል ነው። ትንሽ ሞቅ ሞቅ አድርጋችሁት powder ኡን በዚህ መልኩ ፈጭታችሁ ከዛ በጣም መድቀቅ ስላለበት በወንፊት ነፍታችሁ እንደዚህ አድርጋችሁ ማዘጋጀት ትችላላችሁ። ከዛ ሙሉ በሙሉ powder ኡ እንዲዳረስ brush አድርገዋለሁ ቅድም ዘይቱን በቀባሁበት። ከዛ ስኳር አድርጋለሁ። እዚህ ጋር brown sugar ማግኘት የምትችሉ ከሆነ ያው ከጤናማ አንጻር ስለሚመከር brown sugar መጠቀም ትችላላችሁ። ከሌለ ግን ነጩንም ስኳር ቢሆን ማድረግ ይቻላል። አለማብዛት ይቻላል። የግድ መብዛት የለበትም። ከዛ cinnamon roll አይደለም እንደዚህ ጥቅል roll እናደርገዋለን። በጣም ቀላል ነው እንዳያችሁት፣ ምንም ብዙ process አይጠይቅም። ጣዕሙ ደግሞ በጣም ልዩ ነው። እዚህ ጋር እኔ ላሳያችሁ የምችለው አሰራሩ ነው። እናንተ ደግሞ ጣዕሙን ሰርታችሁ ሞክሩት። ከዛ ትንሽዬ ዘይት ፓትራ ላይ አደርጋለሁ። እንደነገርኳችሁ ሩብ ኪሎ የሚሆን ዱቄት ነው የተጠቀምኩት። ስለዚህ በጣም ሰፋ ያለ ፓትራ መጠቀም አልፈለኩም። እንቁላልም ስለሌለው ያን ያህል ደግሞ ኩፍ ማለት እንትኑም ትንሽ ስለሚሆን ይሄኛው ፓትራ ስለሚበቃኝ ከስርም ትንሽ ቀረፋ እያረኩኝ የታችኛውም ጣዕሙ እንዲያምር ሙሉ ፓትራውን ዘይትና የቀረፋ powder ኡን አድርጌ እቀባዋለሁ። ዘይቱን ብቻ መቀባት ትችላላችሁ፣ ግን እኔ ከስር ጣዕሙን ደስ እንዲል ነው እና እንዳይዝ ብዬ ትንሽ ፈርቼ ዱቄት አድርጌያለሁ። ማይዝ ከሆነ አለመጠቀም ትችላላችሁ። ከዛ ቢላችሁን ዘይት እያስነካችሁ መቁረጥ፣ ክር መጠቀም ይቻላል፣ ግን ያን ያህል አበሳሰሉ ላይ ልዩነት ስላልፈጠረልኝ ነው ክሩን የተውኩት እንጂ በፊት በክር ነበር የምቆርጠው። ግን ምንም በቢላም ስቆርጠው በክርም ስቆርጠው ያን ያህል የተለየ ነገር ስለሌለው ለዛ ነው በቢላ እየቆረጥኩት ያለሁት። በጣም ጭፍልቅ እንዳያደርገው ከፈለጋችሁ ዘይት ማስነካት ትችላላችሁ ቢላውን። ከዛ እንደዚህ በጣም ሳያንስ በጣም ሳይተልቅ መካከለኛ አድርጋችሁ በዚህ መልኩ ትቆራርጡታላችሁ። በጣም ጣፋጭ በጣም ተወዳጅ የሆነ የዳቦ አይነት ነው። ወይም ደግሞ ያው የጣፋጭ አይነት ነው። በጣም ጣፋጭ ካበዛችሁበት የተለያዩ syrup ኦች ካደረጋችሁ የጣፋጭ አይነት ነው። ከዛ እንደዚህ ለመጋገር ያሰብኩበት ፓትራ ላይ አድርጌ አንድ 20 ደቂቃ ከድኜ ትንሽ አቆየዋለሁ። እስከዛ oven ኑን ለ10 ደቂቃ ለኩሼ አቆይቼዋለሁ። እንደዚህ ትንሽ ከድኜ አቆየውና የጋለ oven ላይ አስገባዋለሁ። ትንሽ እንዳያችሁት size ኡ ትንሽ ጨመር ብሏል። ከዛ 10 ደቂቃ ሆኖታል ከተለኮሰ፣ ሙቀት አለው እና ትንሽ ቆይቼ መጥቼ ሳየው በጣም size ኡ ጨምሯል። ቅድም ራቅ ራቅ ብለው የነበሩት በጣም ተጠጋግተዋል እና እንዲህ እንደምታዩት እምር ብሎባቸው እንግዲህ እየበሰለ ነው። ከዛ ከተወሰነ ደቂቃ በኋላ መጥቼ አየዋለሁ። እንዳያችሁት space የነበረው በሙሉ ተገናኝቷል። ከዛ ከተወሰነ ደቂቃ በኋላ መጥቼ ሳየው እንዲህ በምታዩት መልኩ በስሏል። ከስርም ከላይም እኩል ነው ሙቀቱን አድርጋችሁ መለኮስ ያለባችሁ። በዚህ መልኩ እንግዲህ የቀረፋ ዳቧችን ወይም ደግሞ cinnamon roll ብለን የምንወደው ዳቦ ደርሷል። ከዛ እንዲህ እንደምታዩት color ኡ በጣም ነው የሚያምረው፣ ሽታው በጣም ነው መጋገሪያ ውስጥ ሆኖ ራሱ ደስ የሚል የነበረው እና እናንተም በቀላሉ ሰርታችሁ መመገብ የምትችሉት የዳቦ ወይም ደግሞ የጣፋጭ አይነት ነው እና እኔ በዚህ መልኩ ሰርቻለሁ። ቪዲዮውን እዚህ ድረስ መታችሁ ከወደዳችሁት like፣ ቻናሉን ደግሞ subscribe ማድረግ እንዳትዘነጉ። በሌላ በአዲስ ቪዲዮ እስከምንገናኝ ደህና ሁኑ። ይጠቅሙታል ብላችሁ የምታስቡት ሀሳብ አስተያየት ካለ እሱን አስቀምጡልኝ። በተረፈ እንደዚህ ሰርታችሁ እንድታጣጥሙ መልካም በዓል እንዲሆንላችሁ፣ መጪው አዲስ ዓመት እንግዲህ የምታስቡትን ነገር ሁሉ የሚሳካበት እንዲሆንላችሁ ምኞቴ ነው። እንግዲህ ደህና ሁኑ። በአዲሱ ዓመት በአዲስ ቪዲዮ እስከምንገናኝ ደህና ሁኑልኝ። አመሰግናለሁ።